ሞትን የደፈረው ሶቅራጠስ። መቼም የግሪክ ፍልስፍና በተነሳ ቁጥር የሶቅራጠስ የፍልስፍና እሳቤዎችም ሳይወሱ አያልፉም። የፕሌቶም ፍልስፍናዎች በሙሉ መሰረታቸው በሶቅራጠስ አንደበት የተነገሩ እንደሆኑ በስፋት ይነገራል። ይህ ፈላስፋ ታዲያ ፍልስፍናን ከራሱ አፍልቆ ከመናገር ይልቅ ሰዎችን በጥያቄ በማጣደፍ በመልሶቻቸው ግምት እርስ በእርስ እንዲማሩ ያደርግ ነበረ። ለዚህም ነው ብቸኛው የሶቅራጠስ የማስተማሪያ ዘዴ ኢሌንቸስ ተብሎ የሚጠራው። ከዚህ በተጨማሪ ይህ ፈላስፋ ፍልስፍናን ከሰማያዊው እይታ ይልቅ ምድራዊ አድርጎታል እየተባለም ይነገርለታል። እኔ አትኩሮት የምሰጠው ሐሳባዊ እይታ ላይ ነው። በመሰረቱ ፍልስፍናዎች ብቻ ሳይሆን ለሰው ልጅ አእምሮም እንዲሁም ለፍትህ ነው የሚለው አባባሉ በሌሎች ስለ እርሱ የሚነገረውን የሚያጠናክር ነው። እናም በየገበያው መሃል እየሄደ ፍትህ ምንድን ነው? ፍቅርስ? እያለ በመጠየቅ ሰዎች ራሳቸውን እንዲረዱ ብሎም ስለ ራሳቸው የበለጠ ግንዛቤ እንዲኖራቸው ያደርግ የነበረ በመሆኑ ለእነዚህ ጉዳዮች የሰጠውን ትኩረት ያሳያል። ታዲያ በዚያን ጊዜ የነበሩ ወጣቶች አጥብቀው ሲወዱት፣ በእድሜ የገፉት ግን እጅግ ይጠሉት ነበረ። ምክንያቱም እነርሱ እውነት ብለው ከተቀበሉት አስተምህሮት ውጪ ያስተምር ስለነበረና እነርሱም ለነገሮች ጥልቀት ሰጥተው ማሰብና ቀድሞ ከሚያስቡት ነገር ውጪ በማሰብ መረበሽን ስለማይፈልጉ ነበረ። ምንም እንኳን ይህ ፈላስፋ በሰዎች ዘንድ አምሮ ይታይ ዘንድ ደም ግባት ባይኖረውም ከናፍሮቹ ግን ሁሌም ጥበብን ከማውራት ለአንድም ሰከንድ ቦዝነው አያውቁም። ታዲያ ይሄ ፈላስፋ በብዙሃን ዘንድ ጥበበኛ ቢባልም እርሱ ግን ስለ ራሱ ሲናገር እኔም ማውቀው አለማወቄን ነው ይል ነበረ። ሶቅራጠስ የአእምሮ ብቻ ሳይሆን አካላዊ ጥንካሬም እንደነበረው በብዙዎች ዘንድ ይነገርለታል። ይህንን በተመለከተም በወቅቱ የነበሩ ፈላስፎች ያኔ ወጣት ሆኖ በውትድርና በሚያገለግልበት ጊዜ ሌሎች ተጫምተው እንኳን የሚያዳግታቸውን በረዶና ውሽንፍር እርሱ በባዶ እግሩ እያቆራረጠ በመጓዝ ያስደምማቸው እንደነበርና ከዚህም ባሻገር ለብዙ ሰዓታት አንድ ቦታ ብቻ በመቆም ይመሰጥ እንደነበረ ያወሱለታል። ስለዚህ ጉዳይ በተመለከተ ከታላላቆቹ የግሪክ ፈላስፎች መካከል አንዱ የሆነው ፕሌቶ አንድ ቀን ጠዋት ስለ አንድ ነገር በማሰብ ከቆመበት ሳይነቃነቅ እኩለ ቀን በማለፉ ወታደሮች ይህን ጉድ ለማየት ከያሉበት ተሰባስበው ይመለከቱት ጀመር። እርሱ ግን በዚህ አላበቃም። የሰው ሹክሹክታና ግርምት ሳይገድበው ሌሊቱን ሙሉ ከዚያ ንቅንቅ ሳይል ፀሐይዋን እየተመለከተ በጸሎት በመመሰጥ እስኪነጋ ድረስ እዚያው ቆሞ አደረ። ይህንን ለማየት ጓጉተው የነበሩትም እስከ መጨረሻው ከእርሱ ጋር በማደር ሲነጋጋ በግርምት ተበታትነው ሄዱ ሲል ተናግሯል። ሶቅራጠስ በነበረበት ዘመን ያስብ የነበረው መልካም አመራርና መልካም መሪ ማን ነው የሚለውን ጥያቄ ሲሆን አቴንስ ውስጥ ጥበብን የሚያውቅ አንድም ሰው ባለማግኘቱ በየጎዳናው በመዘዋወር አንድ ጥበበኛ ሰው ለማግኘት ይዳክር ነበረ። ታዲያ ያገኛቸው ሁሉ ምንም ነገር ሳያውቁ ነገር ግን ሁሉን እንደሚያውቁ አፋቸውን ሞልተው የሚናገሩ ነበሩ። በሌላ በኩል የአቴናውያን ዲሞክራሲ የምርጫ ሂደት ባላዋቂዎች ሆይ ሆይታ ላይ የተመሰረተም እንደነበር ይናገራል። ከዚህ በተጨማሪ አቴናውያን በወቅቱ ብዙ አማልክትን ያመልኩ ነበርና ከዚያ ይልቅ በአንድ አምላክ ላይ የተመሰረተ እምነት እንዲኖራቸው አጥብቆ መታገሉ በዘመኑ በነበሩ መንግስታትና የፖለቲካ መሪዎች ዘንድ ቅሬታን ስለፈጠረ ድርጊቱ ለእስርና ለሞት አብቅቶታል። ይህ ታላቅ ፈላስፋ ከሳሾቹ አውጥተው በከሰሱት ጊዜም እርሱን ከመቃወም ይልቅ የሚያደርጉትን አያውቁምና ይቅር በሏቸው እያለ በመልካም አንደበቱ ቅንነትን አስተምሯቸዋል። በዚህ ሳያበቃ አቴንስ መመራት ያለባት በሚጮሁ አንደበቶች ወይም በሚናገሩ ከናፍሮች ሳይሆን በሚጠበቡ አእምሮች እንደሆነ አጥብቆ ይናገር ነበር። አንድ ቀን ፍርዱን ሊቀበል ከዳኛው ፊት ቆሞ ቃሉን እንዲሰጥ ሲጠየቅም እናንተ የከሰሳችሁኝ ለግላዊ ጥቅሙ ሲል ወጣቶችን ያበላሻል ብላችሁ ነበር። ነገር ግን እኔ ጥበብን ሳስተምር ፍጹም በድህነት አረንቋ ውስጥ ተዘፍቄ ነው።
እንደ እውነቱ ከሆነ እኔ እውነትን ፍለጋ ላይ ሳለሁ ሌሎችም ከኔ ጋር አብረው እውነትን እንዲፈልጉ እናገራለሁ። ይህንን የማደርገው ልክ አንድ ተራ ወታደር አዛዡን እንደሚያከብር ሁሉ እኔም ለአንድ አምላክ እየተገዛው ነው። በሽምግልናዬ ሳለሁ እየጎዳሁ መኖር ያለብኝ ራሴን እንጂ ሌላን እንዳልሆነ ጠንቅቄ ያውቃለሁ። በሁሉ ነገር መልካም የሆነ ሰው ደግሞ መኖርን አሊያም መሞትን ሳይሆን ማሰብ ያለበት ይልቁንም የትኛውን መልካም የትኛውን ደግሞ መጥፎ መሆኑን ብቻ ነው። ሞትን የሚፈራ በጥበብ የሚያፍር ብቻ ነው። ሞት መልካምን ወይም መጥፎ ነገርን ይዞ እንደሚመጣ የሚያውቅ የለምና። ነገር ግን አንድ የምረዳው ነገር ከበላይ ያለውን ሰውንም ይሁን ፈጣሪ ለእርሱ መገዛት መቻል እንዳለብኝ ነው። በዚህም የተጣለብኝን ትዕዛዝ ፈጽሞ ልተው ወይም አለመታዘዜን ላሳይ አይገባኝም። የአቴንስ ሕዝብ ሆይ፣ ሁላችሁንም አከብራችኋለሁ፣ እወዳችኋለሁ። ነገር ግን ፍልስፍናን እንዳስተምር የመረጠኝን የእግዚአብሔርን ትእዛዝ አልሽርም። በነፃ ብትለቁኝ እንኳን የአምላኬን ትእዛዝ ስለማልሽር ፍልስፍናን ማስተማሬን አላቋረጥም። እናም እላለሁ፣ ከጥበብ ይልቅ ሀብትን ለሚያጠራቅም ለእርሱ እፍረት ይሁን። እናም እላለሁ፣ በነፃ ከምትለቁኝ ይልቅ ወደ ሞት ብትወስዱኝ ለእናንተ የቀለለ ነው። ምክንያቱም እንደገና በራሳችሁ ላይ ታላቅ ቁስልን ትጥላላችሁና በማለት ተናገረ። ደቀ መዛሙርቶቹ ከፈለገ የሞት ፍርዱን በገንዘብ ለማስቀየር ሐሳብ አቅርበውለት ነበረ። እርሱ ግን የተጣለበትን የገንዘብ ቅጣትና ፕሌቶና ጓደኞቹ መክፈል እንደሚችሉ ቢያውቅም የሞቱን ቅጣት በመቀበል እንደ ከሳሾቼ እያሰብኩ በመናገር ከመኖር ይልቅ እንደ ራሴ አስቤ እየተናገርኩ መሞትን እመርጣለሁ። ሞት መጥፎ ነው ብላችሁ የምታስቡ ካላችሁ ተሳስታችኋል። ሞት ማለት ንቁ አለመሆን አሊያም በነፍስ መመጠቅ ሊሆን ይችላል። ይህም ሳያልሙ መተኛት ማለት ነው። ስለዚህም ሞት ማለት ሳያልሙ አሊያም ሳይነቁ መተኛት ከሆነ በጣም የተቀደሰ ነው። ምክንያቱም በሕይወት ከመንገስ ይልቅ በህልም ሳይረበሹ መተኛት የበለጠ ይጣፍጣልና። በሌላ መልኩ ሞት በነፍስ መመጠቅና ወደ ሌላ ሕይወት መሸጋገር ከሆነ ደግሜ ደጋግሜ ልሙትና ስለ እውነት ያለውን እውቀት ደጋግሜ ደጋግሜ ልፈልግ። ይህም እኔም በመግደል ከጥያቄ የሚያቋርጠኝ ማንም እንዳይኖር ያደርጋል በማለት ንግግሩን ሲጨርስ ሄምሎክ የተሰኘውን መርዛማ መጠጥ ጠጥቶ እንዲሞት ተፈረደበት። እስከ ሞቱ መዳረሻ በእስር እንዲቆይ ተደረገ። ይህ ታላቅ ፈላስፋ በእስር ላይ ሆኖ ሞቱን በሚጠባበቅበት ሰዓት ሁሌም ቢሆን ከጎኑ ያልተለዩት ጓደኞች ነበሩት። ከነዚህ መካከል ከእስር እንዲያመልጥ ሁኔታዎችን ሲያመቻችለት የነበረው ክሬቶ ይገኝበታል። ይሁንና ሶቅራጠስ ክሬቶ ያቀረበለትን ጥያቄ ከመቀበል ይልቅ ሕግን መቀበልና ማክበር እንዳለበት ይናገር ነበረ። ይህንንም ሲገልጽ ምንም እንኳን ፍርዱ የቱንም ያህል ፍርድ የጎደለው ፍትህ የጎደለው ቢሆንም ለሀገሬ ፍቅርና ክብር ማሳየት አለብኝ። ደግሞን መጥፎን ለሰራብህ እንዴት መልሰህ መጥፎ ትሰራለህ? እኔ በበኩሌ ግራህን ሲመቱ ቀኝን ስጥ የሚል እሳቤ አለኝ። ስለዚህም መጥፎውን በመጥፎ መልሼ አገሬ የጣለችብኝን ቅጣት ከእስር ለማምለጥ ልሽረው አልፈልግም በማለት በራሱ ላይ ሞትን ፈቀደ። ቀናት ቀናትን እየወለዱ እነሆ ሶቅራጥስ የመጨረሻው ዕለት ላይ ደረሰ። ይህንንም አንዳንድ ተንታኞች በታሪክ አሳዛኟ ቀን ይሏታል። ያቺ ዕለት ሁሉም ጓደኞቹ በዙሪያው ተቀምጠው በሐዘን ድባብ የተዋጡባት ቀን ነበረች። ስለ ሞቱ እያሰበ ከማዘን ይልቅ ዕድሜውን ሙሉ ለኖረላት ጥበብ ትልቅ ክብር የሚሰጠው ሶቅራጠስ በዚያች ቀውጢ ሰዓት ላይ እንኳን ስለ ጥበብ መጨነቁን አላቋረጠም ነበር። እናም በአጠገቡ እንዲቀመጡ የፈቀደላቸው ከእርሱ ጋር አብረው ፍልስፍናን ሲያወሩ የነበሩትን ብቻ እንጂ በሐዘን ድባብ ተውጣ እንባዋን ስታፈስ የነበረችውን ሚስቱን እንኳን ሊያቀርባት አልወደደም። ሌሎቹንም ቢሆን ሐዘን እንዳይገባቸው ስለ ነፍስ ዘላለማዊነት እንዲህ በማለት ያስረዳቸው ነበር። እንግዲህ ወዳጆቼ ስጋዬን ቅበሩት አሊያም አቃጥሉት። እኔ ግን በሌላኛው ዓለም ከሌሎች ጓደኞቼ ጋር ስለምቀላቀል ለጊዜው ከእናንተ መለየቴን ትልቅ ነገር አድርጋችሁ አትቁጠሩት። ደግሞም እውነተኛ ፈላስፋ በሞቱ ሊደሰት ይገባዋል። ምክንያቱም ነፍሱ ሁሌም ከማያወልቅ መሪር የስጋ ፍላጎት እስር ነፃ ትወጣለችና። ሶቅራጠስና የጥበብ አጋሮቹ ይህንን መሰል ወጎችን ሲጫወቱ ቆይተው አመሻሽ ላይ ፀሐይ ወደ ምሽጓ ልትገባ ጉዟን ጀመረች።
በዚያን ጊዜ የእስር ቤቱ ጠባቂ የመጨረሻዋን ሰዓት መድረሷን ሲያረዳ ሶቅራጠስ ወደ ነበረበት ክፍል በመዝለቅ በሩን ከፍቶ በገባበት ቅጽበት ታላቁ ፈላስፋ ሶቅራጠስ ሆይ፣ እነሆ የኔ በዚህ መገኘት በራሴ ላይ በመጣ በደል ምላሽ ለመስጠት ሳይሆን የተጣለብኝን ትዕዛዝ ለመፈጸም ነው። ስለዚህ ይህንን መርዝ ስሰጥ በከፍተኛ ሐዘን ውስጥ ሆኜ ነውና ይቅርታን አጥብቄ እሻለሁ በማለት ተናገረ። እንባውም ቁልቁል ጉንጮቹን ለሁለት ሰንጥቆ መውረድ ጀመረ። ይህኔ ሶቅራጠስ የእስር ቤቱን ጠባቂ አትኩሮ ከተመለከተው በኋላ ይህ ሰው ምን ያህል የተቀደሰ ነው! እነሆ ከታሰርኩበት ጊዜ አንስቶ ሁሌም በቅንነት ሲጠይቀኝና ሲያጫውተኝ መቆየቱ ሳያንሰው ዛሬ ደግሞ ስለ እኔ ሲል ሐዘኑን በምሬት ከፊቴ ቆሞ ይገልጻል በማለት ይቅርታውን ችሮት በዙሪያው የተቀመጡ ወዳጆችን እየተመለከተ በሱ ወዳጆቼ፣ በሉ ወዳጆቼ፣ እርሱ እንዳለው የተዘጋጀልኝን ጽዋ ልጎንጭ አላቸው። በዚህን ጊዜ ክሬቶ ቆይ እንጂ ሶቅራጠስ፣ ገና ፀሐይ ጨርሶ አልጠለቀችም፣ ምን አስቸኮለ? ጥቂትም ቢሆን እኮ ጊዜ አለ በማለት በስስት ጠየቀው። ሶቅራጠስ ግን አይመስለኝም ክሬቶ፣ ይህንን መርዝ በማቆየት የሚገኝ ነገር አይኖርም። ወደ ሞት በመብረር ላይ ያለችን ሕይወት እድሜ ልሰጣት እያልኩ የገዛ ራሴን ማሞኘት አልፈልግም። ባካችሁ ጽዋዋን ከእጄ አኑሯት አለ ፍጹም ሰላም በሞላበት መንፈስ። ይህን የነበረ ክሬቶ መርዙን ቀምሞ እንዲያመጣ ጠባቂውን ያዘዘው። ሶቅራጠስ ይዞ የመጣውን ጠባቂ ሽቅብ እየተመለከተ ቅዱስ ወዳጄ ሆይ፣ አንተ በዚህ ነገር ላይ ልምድ ስላለህ ምን ማድረግ እንዳለብኝ አስረዳኝ አለው። ጠባቂውም ሶቅራጠስ መርዙን ከጠጣ በኋላ እግሮቹ ድካም እስኪሰማቸው ድረስ ትንሽ ወዲያ ወዲህ እንዲል፣ ከዚያም ጋደም ብሎ መድኃኒቱ ወደ ልቡ እንደሚደርስና የመጨረሻ ስራውን እስከሚሰራ መጠበቅ እንዳለበት ነገረው። ሶቅራጠስ ጽዋውን ተቀብሎ ከጠጣ በኋላ እንደተባለው መንጎራደድ ጀመረ። በዚያን ጊዜ ቤቱ በሲቃ ተሞላ። ሁሉም ሐዘኑን መቋቋም አቃተው። ሶቅራጠስ ግን ፍጹም በተረጋጋ መንፈስ ይህ ሁሉ ለቅሶና ጩኸት ምንድን ነው ወዳጆቼ? ይችን ሴት ማባረሬስ ይህንን ጠልቼ አልነበረም? ደግሞስ ወደ ሞት የሚሄድ ሰው የሚሸኘው በሰላም ነው እንጂ በረብሻ ነው? ባካችሁ ትዕግስት ይኑራችሁ በማለት ሲገስጻቸው ሁሉም በፍርሃት ተሸማቀቁ። እርሱም እግሮቹ እየከዱት ሲመጡ በተዘጋጀለት ማረፊያ ላይ ጋደም በማለት ወዳጄ ክሬቶ፣ እባክን የዶሮ ብድሬን መልስልኝ አለው። እሺ እፈጽማለሁ፣ ሌላስ ብሎ ጠየቀው። መልስ የለም። ለዘላለም አሸልቧል። ፍልስፍና እና ዘላለማዊ ጥያቄዎቹ በቤተልሔም ለገሰ ከተጻፈው መጽሐፍ የተገኘ ነው። ሙሉ መጽሐፉን አግኝታችሁ ብታነቡት ብዙ አስተማሪ የሆኑና ፍልስፍና ነክ የሆኑ ነጥቦችን ታገኛላችሁ። መልካም ጊዜ ይሁንላችሁ። Subscribe ማድረግ እንዳትረሱ። ሌሎች እጅግ በጣም የሚያምሩ ታሪኮች፣ በስፖርት ላይ የተሰሩ ቪዲዮዎች፣ በጤና ላይ የተሰሩ ቪዲዮዎች እንዲደርሷችሁ ቻናሉን subscribe በማድረግ ይቆዩን። መልካም ጊዜ ይሁንላችሁ።